እንዴት ናችሁ? የአዜብና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ቪዲዮዎችን እየሰራው እያቀረብኩላችሁ ነው። I hope ሁላችሁም እየተጠቀማችሁበት እንደሆነ ተስፋ አደርጋለሁኝ። በተለይም ደግሞ ባለፈው በጀመርነው በ ketogenic diet ዙሪያ ምን እንደምንመገብ፣ የምግብ አይነቶች የሚጠቅሙንን find out እያደረግን እያየን ያለ ነው። Vegetable ን በተመለከተ ketogenic diet ላይ በጣም ከፍተኛ የሆነ role አላቸው እና እኔ healthy ጤነኛ የሆነ የ lifestyle በጀመርኩ ጊዜ vegetable ኦች ትንሽ ሳልጠቀምባቸው ብዙ ጊዜ እየጣልኩኝ ተቸግሬ ነበር። እና ምን ማለቴ ነው፣ እገዛለሁ፣ ብዙ vegetable ስለምጠቀም ጁስ አደርገዋለሁ፣ እንደገና እየጠባበስኩኝ በተለያየ መልኩ እሰራው ነበር እና በብዛት ገዝቼ አምጥቼ ፍሪጅ ውስጥ ሳደርገው ቶሎ ይበላሻል። እና ምንድን ነው የሚሻለኝ? ያው መጠቀም አለብኝ፣ ግን እየገዛው 10 ጊዜ በየቀኑ shop ማድረግ የለብኝም። ምን ላድርግ ብዬ እኔ ራሴ find out አድርጌ የሚጠቅመኝን ለራሴ የወሰድኩትን እሷን part ላሳያችሁ ነው ዛሬ ይህን ቪዲዮ እየሰራ ያለሁትኝ። ፍሪጅ ውስጥ አምጥተን ካስቀመጥነው፣ ዝም ብለን ፍሪጅ ውስጥ አምጥተን የምንወረውረው ከሆነ አይቆይም። ቶሎ ነው ቅጠሎቹ በቃ የመጠውለግ ነገር ይታይባቸዋል እና ያን ጊዜ ደግሞ ለመጠጣትም ለመስራትም ስለሚደብረን እንጥለዋለን ማለት ነው። ያ እንዳይሆን እንዴት አድርጌ store እንደማደርገው ፍሪጅ ውስጥ እና እንደጠቀመኝ share ላርጋችሁ ብዬ ነው። ሌላ ደግሞ ባለፈው የተከልኳቸውን እንዳያችሁት እነዛ ቪዲዮዎች sprout አድርገን ምናምን ነበር እና እነሱን sprout ኦች ከውጭ harvest ከሰበሰብናቸው በኋላ እንዴት አድርገን ነው store የምናደርጋቸው የሚለውንም አጠር አድርጌ አሳያችኋለሁ። እዚህ ጋር የተለያዩ vegetable ኦችን ግማሹ ከጓሮዬ የተከልኩት፣ ግማሹ ገዝቼ ነው። የተለያዩ vegetable ኦች አሉ። አሁን አይነታቸውን ለማስተዋወቅ ሳይሆን ገዝተን ያመጣናቸውን እንዴት አድርገን እንዲቆዩልን እናድርግ የሚለውን ነው። እና ውሃ እንደዚህ filter የተደረገ ውሃ በተለያየ jar ማድረግ ትችላላችሁ እናንተ። እኔ እንዲያውም ይኸው ቤት ውስጥ በተገኘው እቃ ነው ማድረገው። Filter የሆነ ውሃ አለኝ እና paper towel፣ እንደገና ደግሞ እቃ ገዝተንባቸው የምንመጣው ላስቲኮቹ፣ እነዚህ bag ኦቹ፣ shop ስናደርግ እቃ ውስጥ ከተው የሚሰጡን bag የለም፣ እሱ ማለት ነው። እና እንዴት ነው የምናደርገው መሰላችሁ? እዚህ ጋር ይሄ kale አለ፣ dino kale፣ ስራቸውን ውሃ ውስጥ እናስገባዋለን። ይሄም kale ውሃ ውስጥ፣ ይሄ ደግሞ ቆስጣ ነው። እንደምታዩት color ኡ ቀላ ይላል። ቆስጣ ኢትዮጵያ ሞልቷል። ፍሪጅ ውስጥ ስታስቀምጡት እንዴት store ማድረግ እንደምትችሉ እንዲቆይልን ማለት ነው። በተለይ እዚህ በየጊዜው shop ስለምናደርግ ቶሎ ቶሎ ወደ shop ለመሄድም ከዚህ ከኮሮና ቫይረስም የተነሳ safe ለመሆን እንደዚህ እቃዎችን በርከት አድርገን ገዝተን ለማስገባት ይመቻል። እንደዚህ አረግና ይሄ ላስቲክ የሚያስፈልግበት እንደዚህ moisture ኡን እርጥበቱን እዛው ለመያዝ ላስቲኩ እንደዚህ ሸፈን ስናደርገው ቶሎ በቃ fresh ሆኖ እስከ 2 ሳምንት ድረስ ይቆያል። በቃ እንደዚች አድርጋችሁ አንደኛውን part ጨረስን። ይሄኛውንም በተመሳሳይ ሁኔታ ስራቸውን ውሃ ውስጥ እያስገባን ሁለትም አይነት መሆን እንደሚችል ለማሳየት ነው። የገዛሁትን በሙሉ ስሩን ውሃ ውስጥ እንደዚህ ካረግን በኋላ እንዳያችሁት እርጥበቱን ሰብስቦ እንዲይዝልን ላስቲኩ ከላይ እንሸፍነዋለን ማለት ነው። ይሄን በተመለከተ ጨረስን። ይሄኛው ግን celery ነው። በደንብ እንዲታያችሁ celery ውሃ ውስጥ አንከተውም፣ እርጥበት አይፈልግም። ደረቅ እንዲሆንልን paper towel ኡን የፈለግነው ለዛ ነው። እንደዚህ አድርገን በ paper towel የምንፈልገውን ከውስጡ እያወጣን እንወስዳለን ማለት ነው። እንደዚህ አድርገን store ስናደርገው ይቆያል። ይሄኛውንም ይሄ ባሮ ሽንኩርት የሚባለው green onion፣ እሱም እንደዚህ በ paper towel ብዙ እርጥበት አይፈልግም። እንደዚህ አድርገን ሸፍነን ስናስቀምጣቸው ይቆያሉ ማለት ነው። Sprout ኡን በተመለከተ ደግሞ ሳሩን በተለይ ይሄ wheat grass የስንዴ ሳር የተከልነው እሱም ብዙ እርጥበት አይፈልግም እና እንደዚህ store ከስር ሶፍት እናደርጋለን። እንደዚህ paper towel አድርገን ካስገባን፣ jar ውስጥ ካስገባነው በኋላ ሶፍት እንደገና ከላይ እርጥበቱን ይመጥልናል፣ ሶፍቱ ማለት ነው። እንደዛ አድርጌ ነው እንግዲህ ሲቆይ ያየሁት። ከዛ ያላችሁን እቃ ከድናችሁ እንደዚህ store ታደርጉታላችሁ ማለት ነው። ይኸው እንደዚህ አድርጌ ready አድርጌዋለሁ። አየሩ፣ I mean እርጥበቱን ለመሸፈን ከላይ ላስቲክ አድርገናል። ውሃ አለን፣ filter ውሃ እንደዚህ ነው። እዚህ በሩ ጋር ቦታ አለ። ይሄ ይቆያል። እዚህ ጋር ስናደርገው እችን እዚህ ጋር አደርጋለሁኝ። በአንደኛ ያደረግኳትን ደግሞ እዚህ ፊት ለፊት ሰፋ ያለ ቦታ ስላለኝ ወይም እንደተመቻችሁ የእናንተ የፍሪጃችሁ space ይወስነዋል። እንደዚህ ማድረግ እችላለሁ። Cabbage ኦቹ ከስር ሶፍት እንደዚህ አድርገን cabbage ኦቹ እንደዛ ማስቀመጥ እንችላለን። እዚች ጋር አንድ tip የምጨምርላችሁ spinach አልተከፈተም፣ አየር ስላልገባ አሁን still fresh ነው። ግን ለመጠቀም ስከፍተው ከላይ እንዲያውም ለእናንተ እና ምን እናደርጋለን? ይሄም እርጥበት ብዙ አይፈልግም። እንግዲህ ተበላሽቶባችሁ ሊሆን ይችላል እና እምለው ነገር ይገባችኋል። ይሄንን ሁልጊዜ napkin ከላይ እንዲህ ካረጋችሁበት fresh እንደሆነ ነው የሚቆየው ከተከፈተ በኋላ ማለት ነው። ምክንያቱም ብዙ እርጥበት ስለማይፈልግ spinach ያው ለጁስ ምናምን ስለምንጠቀመው በ ketogenic diet በጣም important ነው። በቃ ለጤናችን በጣም ለ gut bacteria ጠቃሚ ነው። ከተጠቀማችሁ በኋላ cover ታረጉና እንደዚህ ዘግታችሁ ፍሪጃችሁ ውስጥ ይኸው እንደዚህ ማለት ነው። ይሄ ግን cabbage ኡ ያው እንደዚህ ሶፍት ላይ ከስር አድርጋችሁ እሱ እንደዚህ store ማድረግ ትችላላችሁ። እነዚህ ቅድም ሶፍት ውስጥ ያደረግናቸው ሁሉም እንደዚህ መቀመጥ ይችላሉ። በዚህ መልኩ የገዛነው ነገር ሳይባክን በአግባቡ ለመጠቀም ትንሽ የሆነች ትንሽ ብትመስልም በቃ ጥሩ information ናትና እሷን share ላርጋችሁ ብዬ ነው። ስለተከታተላችሁኝ አመሰግናለሁ። Share አድርጉ፣ subscribe አድርጉ። ምግብ መድኃኒት ነው። ሰላሙን።